ሰላም ይብዛላችሁ ቅዱሳን፣ እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ በአዲስ አበባ ብሔረ ጽጌ አካባቢ በሚገኘው በ Christ Army International Church በአዲሱ ግንባታ ቦታ ስፍራ ላይ ነው የምንገኘው። በዛሬው ፕሮግራም ላይ በጣም ከምወዳቸውና ከማከብራቸው ከእግዚአብሔር ሰው ከፓስተር በቀለ ወልደ ኪዳን ጋር ነው የምንገኘው። Christ Army ን ግንባታ እንዲያዩና ጌታን ከኛ ጋር እንዲያመሰግኑ ወደዚህ ስፍራ ጋብዘናቸው እዚሁ ተገኝቷሉና እዚህ ቦታ የሚሰራውን ስራ በተደጋጋሚ ብዙ ሰዎች እየመጡ እየጎበኙ የራሳቸውን አስተያየት እየሰጡ ጌታን እያመሰገኑ የልባቸውን ሀሳብ እዚሁ ስፍራ እየገለጡ ስለነበረ እግዚአብሔርን እጅግ አድርጌ አመሰግናለሁ። ፓስተር እዚሁ ስፍራ ተገኝቶ ታች ያለው basement ኡንም ላይኛው አዳራሹንም አጠቃላይ ያለውን የስራ ሁኔታ መጎበኘት ችሏሉና የእርሳቸውንም አስተያየት እንሰማለን። ለቅዱሳን ደግሞ የሚያስተላልፉት መልእክትም ካለ እንከታተላለን። እግዚአብሔር ጸጋና ሰላም ይብዛላቸው። እንኳን ደህና መጡ ፓስተር።
እንኳን ደህና ቆየኸኝ። እሺ፣ በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ።
አሜን።
ይህ በጣም በጣም የሚያስደንቅ ህንፃ ነው ያየሁት። በጣም ተደንቄያለሁ። በውስጤ ምስጋና ሞልቷል ለእግዚአብሔር።
አሜን።
እግዚአብሔር እኛ ካሰብነው፣ ከተመኘነው፣ ከጸለይነው ያለፈ ነገር እያደረገ እንዳለ ነው የሚገባኝ።
አሜን።
ነገ እግዚአብሔር በዚህች ምድር ላይ ሊሰራ ያለው ነገር እኛ ይሰራል እያልን እስካሁን ካወራነውም በላይ ካሰብነውም በላይ እንደሆነ ነው የሚገባኝ እና በጣም ተደንቄያለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለስሙ ይሁን።
አሜን።
መቼም በቃ እግዚአብሔር ይቺው ነች የሱ ተመስገን ብለን ነው በቃ የሱ ብዙ አናወራም። የሱ ምስጋና ብቻ ነው። ያየሁት በጣም አስደንቆኛል። መቼም አሁን ይሄን ነገር ሰዎችም ስለሚሰሙት ሰዎችም ስለሚያዩት ይሄን ነገር በ Christ Army በ YouTube በቲቪያችሁ ምናምን ስለሚያዩት ለህዝቡ መናገር እፈልጋለሁ። የእናንተ ገንዘብ ነው ይሄንን የሰራው። እናንተ ለ Christ Army Church የሰጣችሁት ስጦታ ነው ይሄንን እየሰራ ያለው። ይሄ በጣም ትልቅ ህንፃ ነው። በጣም ትልቅ ነው። በጣም ተደንቄያለሁ። ደግሞ በአንድ አመት ውስጥ ነው እንደዚህ የተሰራው። በአንድ አመት ውስጥ ገንዘባችሁ ምን ላይ እንደዋለ አየሁ። እኔ ነው ለእናንተ ሪፖርት የማደርገው። ገንዘቡን ላዋጣችሁት ሰዎች 24 ሚሊዮን ወንበር ላይ፣ 97 ሚሊዮን ህንፃ ላይ፣ sound system ላይ ደግሞ ምናልባት ከ3 እስከ 5 ሚሊዮን ሲባል ሰምቻለሁ። እና ገንዘባችሁ አልተበላም። እዚህ ህንፃ ላይ ነው የዋለው። እዚህ አሁን ህንፃው የተሰራ ነው፣ ሊያልቅ ነው። የኮሮና ማዕቀብም ከላያችን ሲነሳ እዚህ ይሆናል ብዬ ነው የማስበው። የምናመልከው እዚህ ነው የሚሆነው እና ገንዘባችሁ አልተበላም፣ ስራ ላይ ነው የዋለው። ነቢይ እዩ እዚህ ቤት ላይ ነው invest ያደረገው። ይሄ ቤት ደግሞ የነቢይ እዩ ቤት አይደለም፣ የ Christ Army ቤተክርስቲያን ቤት ነው። ነቢይ እዩ ነገ ጌታ ወደ ሌላም ቦታ ሂድ ቢለው ወደ ራሱም ሊወስደው ቢፈልግ ማን ይከለክለዋል? በገዛ ባሪያው ይሄንን ለትውልድ ትቶ ነው የሚሄደው። ይዞት አይሄድም። ወደሚሄድበት ቦታ ይዞት ሊሄድ አይችልም። ይሄን ቤት ይሄ ቤት የትውልድ ነው። የእግዚአብሔር መንግስት ስራ የሚሰራበት ቤት ነው። የእናንተ ቤት ነው። እዚህ ውስጥ በተለያየ አቅጣጫ በጸሎትም በስጦታም በሌላም መንገድ invest ያደረጋችሁ ሰዎች ደስ ይበላችሁ፣ እግዚአብሔርን አመስግኑ። ገንዘባችሁ የእግዚአብሔርን መንግስት ነው የሚያገለግለው ለብዙ ዓመታት ወደፊት ዳግመኛ ጌታ እስኪመጣ ድረስ።
ያንን ነው የሚሰራውና በጣም ደስ ይበላችሁ። በጣም እግዚአብሔርን አመስግኑ። እኔ በጣም ደስ ብሎኛል። እኔ መቼም እድሜ ብዙ ስለሄደ ምድር ላይ ብዙ እንደናንተ አልቆይም። እኔ እናንተ ግን ይሄ ከእናንተ ጋር ይቆያል። ምንድነው የተማርኩት ለራሴ? እግዚአብሔር በዚህች ምድር ላይ ታላቅ ዓላማ እንዳለው፣ ዓላማ አለው ብዬ ስናገር ኖሬያለሁ። እኔ ሰምተኸኛል። እግዚአብሔር በዚህች ምድር ላይ ዓላማ አለው ስል ኖሬያለሁ። ግን አሁን ሳየው ዓላማው እኔም ካወራሁለት በላይ እንደሆነ ነው የሚገባኝ። እግዚአብሔር ትልቅ ነገር ስለዚህች ምድር እንዳለው፣ ለሚመጣው ትውልድ እንዳለው በጣም ልቤ አሁን ሞልቷል። እና ጌታን እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። ኖሬ ኖሬ 5 ዓመት በላይ ኖሬ ከእንግዲህ ወዲህ እግዚአብሔር ሊያደርግ ያለውን ነገር በዓይኖቼም ባላይ እንኳን በእምነት ተሳልሜዋለሁ። እግዚአብሔር ሊሰራ ያለውን ነገር አምነው ሞቱ ከተባሉት መካከል ነኝ ማለት ነው። እኔም እነዚህ ሁሉ አምነው ሞቱ ይላል አይደለም ዕብራውያን? በቃ እግዚአብሔር ታላቅ ነገር በምድራችን ሊያደርግ እንዳለ አምኜ፣ ከመሰከርኩትም በላይ ሊያደርግ እንዳለ አምኜ እኔ አንቀላፋለሁ። እናንተ ግን ታዩታላችሁ፣ በዓይኖቻችሁ ታገለግሉበታላችሁ፣ ትገለገሉበታላችሁ። በምድራችን ጌታ ኢየሱስ ክርስቶስ ሲከብር ታያላችሁ። እንደው በዚሁ አጋጣሚ የእናንተን ስም ላጠፉ ሰዎችም ትንሽ ነገር ብናገር ጥሩ ነው። የእግዚአብሔር ሰዎችን ስም በክፉ ያነሱ ብዙ ሰዎች አሉ። እኔ ለነሱ ለእናንተ ለምትቃወሙ እነዚህ ሰዎች ገንዘብ እየዘረፉ እንደሆኑ ለመሰላችሁ ሰዎች ማለት የምፈልገው ምንድነው? በጣም ይሄ guilt የሚባል ነገር አለ፣ ጸጸት፣ guilt በራሳችሁ ላይ ብዙ ባትቆልሉ ጥሩ ነው። ነገ እግዚአብሔር ሊያደርግ ያለውን ነገር እናንተም ስለምታዩ በኋላ በጣም እንዳይከብዳችሁ፣ ንስሐ ለመግባትና ለመመለስ እንኳን እንዳይከብዳችሁ ቀነስ አርጉት፣ ተቃውሟችሁን ቀነስ አርጉት። እግዚአብሔር ታላቅ ነገር ዓለም በሙሉ የሚደነቅበትን ነገር እየሰራ ስለሆነ በኋላ እንዳይከብድባችሁ፣ ለመመለስ መንገዱ ረዥም እንዳይሆንባችሁ፣ ብዙ tormented እንዳትሆኑ ስለተናገራችኋቸው ንግግሮች ጸጸት እንዳይገላችሁ፣ እንዳይደቁሳችሁ፣ ጸጸት እንዳያሰቃያችሁ ተቃውሟችሁንም ግድ የለም መቃወም ከፈለጋችሁ ተቃወሙ፣ ግን እንደው በልኩ አርጉት። እግዚአብሔር ከልክ ያለፈ ነገር በምድራችን ሊሰራ ስለሆነ የእናንተ ተቃውሞ ከልክ በላይ ሆኖ በኋላ ለመናገር የሚቸግራችሁ ደረጃ ላይ እንዳትደርሱ። በተረፈ እኛ እንጸልይላችኋለን። ከኛ ጋር አብራችሁ በዚህ እንድታመልኩ እንመኛለን። መልሷችሁ አምጥቷችሁ ቀብቷችሁ እግዚአብሔር እንዲህ ያለ ታላላቅ ነገር ለእግዚአብሔር የምትሰሩ ሰዎች እንዲያደርጋችሁ ነው ምኞታችን ለማለት ነው። ለተቃዋሚዎች ሰዎች የምለው ይሄንን ነው።
የህንፃ ጉብኝት ብቻም እንዳይሆን አያይዤ ማንሳት የሚፈልገው እግዚአብሔርን ማገልገል ቀላል የሆነበት ዘመን የለም፣ ወደፊትም አይኖርም። በነ ኤርሚያስ ዘመንም በምንመለከትበት ጊዜ በነቢያት ዘመን specially ሰሞኑ ስለ ኤርሚያስ እያጠናውም ነበርና 40 ዓመት በእስራኤላውያን ዘንድ ባገለገለበት ትንቢት በመናገር ከእግዚአብሔር የተቀበለውን ቃል በማወጅ ሲናገር በነበረበት ጊዜ ሲያመጣ የነበረው የውስጥ ታድሶ ስለነበረ፣ በሰዎች ልብ ላይ ስለሆነ፣ የልብ ነብይ ስለሆነ የደረሰበት በጣም መራራ ነገር ነው። ከዚህ የተነሳ አልቃሻም ነብይ ተብሎ ተጠርቷል። ሰዎች ያስለቀሱበት ግን በዚህ ውስጥ ያየሁትና ያገኘሁት ምንድነው? በዚህ አይነት እግዚአብሔር በኤርሚያስ ፊት ትልቅ ስራ አስቀምጦ በስራው ዙሪያ ደግሞ እንደ እሾክ የሚወጉ ሰዎችንም አስቀምጧል። ለስራ የተከፈተ በር ብቻ አይደለም። ስራ አስቀምጦ በስራ ዙሪያ እንደ እሾክ የሚወጉ ሰዎችን፣ ተቃዋሚዎችን አስቀምጦ ስራ ነው ያለው። እግዚአብሔር ስራ ሲሰጥ ስራ ብቻ ሳይሆን ተቃዋሚዎቹንም ያዘጋጃል። ተቃዋሚዎቹን ደግሞ ሲያዘጋጅ ለኤርሚያስ የሰጠው የተስፋ ቃል፣ ከጥሪው ጀርባ እግዚአብሔር ያስቀመጠው የተስፋ ቃል ያገኘሁት አድን ዘንድ እኔ ካንተ ጋር ነኝ። ይዋጋሉ፣ ነገር ግን ድል አይነሱም። አድን ዘንድ እኔ ካንተ ጋር ነኝ የሚለው ቃል እስከ መጨረሻ እግዚአብሔር ከኤርሚያስ ጋር አድርጓል። ከዚህ የተነሳ ኤርሚያስ ብቻው እንዲቆም ተገዶ፣ ነገር ግን እንደ ብረት ምሰሶ ነበር። ብዙ ሰዎች እየተቃወሙት፣ ብዙ ሰዎች እየገፉት፣ ከነገስታቶች፣ ከካህናቶች፣ ከህዝብ ብዙ ተቃውሞ፣ ብዙ ጥቃት እየደረሰበት እንደተመሸገ ከተማ ነበረ ይላል። ተቃውሞ ምን ሊያደርግ ይችላል ብሎ ያስባሉ እርስዎ?
ተቃውሞ ምንም አያደርግም። ተቃውሞ የተነሳበትን ሰው ምንም አያደርገው። ኤርሚያስን አነሳህ አንተ አሁን። ኤርሚያስ አሁን በእስራኤላውያን ዘንድ እስራኤላውያን ራሳቸው ስለ ኤርሚያስ የሚሉት ነገር ኮነናቸው፣ ክፉ ሰዎች እንደሆኑ፣ አመፀኞች ሰዎች እንደሆኑ፣ ለእግዚአብሔር የማይመቹ ሰዎች እንደሆኑ ተናገረባቸው። እስራኤላውያን ደግሞ በኋላ ቆይቶ ከኤርሚያስ በኋላ ኤርሚያስ የእግዚአብሔር ሰው እንደነበረ፣ የተናገራቸው ትንቢቶች ሁሉ እውነት እንደሆኑ፣ በእነሱ ላይ የተናገራቸው አንገተ ደንዳና ሕዝብ እንደሆኑ፣ ክፉ ሰዎች እንደሆኑ፣ ለእግዚአብሔር የማይመቹ ሰዎች እንደሆኑ የተናገረባቸው ነገር ሁሉ እውነት እንደሆነ ራሳቸው መሰከሩ። መጽሐፉን የኤርሚያስን መጽሐፍ ቃለ እግዚአብሔር ነው፣ inspired የሆነ መለኮታዊ እስትንፋስ ያለበት የእግዚአብሔር ቃል ነው ብለው ይሄው መጽሐፍ ቅዱሱ ውስጥ ከብሉይ ኪዳን መጽሐፍት ከ39ኙ ውስጥ አንዱ ሆኖ አብይ ነቢያት ከሚባሉት ከአራቱ መካከል ሆኖ ቁጭ ብሏል።
ተጽፏል።
አሁን በራሳቸው ላይ ፈረዱ ማለት ነው። ኤርሚያስ ምንም የሆነው ነገር የለም፣ ከበረ። Major prophet ከሚባሉት ከአራቱ መካከል አንዱ ሆነ። እስራኤላውያንም በእነሱ ላይ የሚፈርደውን መጽሐፍ የሚኮንናቸውን መጽሐፍ የአምላካችን የእግዚአብሔር ቃል ነው ብለው መሰከሩ። መጽሐፉን ከ39ኙ የብሉይ ኪዳን መጽሐፍት መካከል አንዱ ሲያደርጉ ማለት ነው። እና ይኸው በእስራኤል ላይ እስከ ዛሬ ኤርሚያስ ይፈርድባቸዋል፣ የቀሩትም ነቢያት ይፈርዱባቸዋል። እኔ ዛሬ እናንተን በሚቃወሙት ሰዎች ላይ ይሄ እንዳይደርስባቸው ነው ምኞቴ። ይሄ እንዳይደርስባቸው። ኢትዮጵያውያንም እንደዚህ ያሉ ሰዎች ናቸው፣ ተቃዋሚዎች ናቸው፣ ለእግዚአብሔር የማይመቹ ሰዎች ናቸው። እግዚአብሔር የሚያስነሳቸውን የእግዚአብሔርን ባሮች የሚቃወሙ ናቸው፣ መከራ የሚያሳዩ ናቸው እንዲባልባቸው በእውነት አልፈልግም። ኢትዮጵያውያን ለእግዚአብሔር የሚመቹ፣ እሺ የሚሉ፣ የሚታዘዙ ገር ሰዎች ናቸው፣ ቅን ሕዝብ ናቸው ስለኛ ቢባል ነው የምወደው። ለዚህ ነው እንደው ብትቃወሙም እንኳን እኔም እኮ ተቃውሞ ያውቃለሁ እኮ። እኔም እኮ ወደ ጌታ ከመምጣቴ በፊት ጴንጤዎችን ተቃውሞ ያውቃለሁ። ሌሎችንም አማኝን በሙሉም እኔ ከሃዲ ስለነበርኩ ማለት ነው፣ atheist ስለነበርኩ ተቃውሞ ያውቃለሁ።
ያ
እግዚአብሔር ምሕረት አድርጎልኛል። ሰው በእኔ ልክ የእግዚአብሔርን ነገር ባይቃወም እወዳለሁ። በእኔ ልክ ባይቃወም፣ መለስተኛ ተቃውሞ ማንም ሰው ይቃወማል። የማያምን ሰው ሁሉ እኮ ለሱ እውነት ስላይደለ ይሄ normal ተቃውሞ የሚጠበቅ አለ። ከማንም ሰው የሚጠበቅ normal ተቃውሞ እንደሱ ብቻ ቢቃወሙ ምንም አይደለም። ግን አለ አይደለም የሚጨማመር ነገር፣ ነገሩን እንደ እውነት ለማስመሰል፣ ተቃውሞውን እውነት ለማስመሰል ይጨማመርበታል።
ከልክ ያለ በጣም
ተጨማምሮ ተጨማምሮ እዩ ብራችሁን በሙሉ ወሰደው፣ የእግዚአብሔር ቤት ሰራለሁ ብሎ አዋጡ ብሎ እናንተ እዚህ ላይ አሁን ስንትና ስንት ብር እንግዲህ ፈሷል። አሁን ይሄ እስኪያልቅ ድረስ እኔ ከ97 ሚሊዮንም በላይ የሚወስድ ይመስለኛል።
yes
ገና ደግሞ አሁን ለወንበር 24 ሚሊዮን 97ቱ ውስጥ አይመስለኝም፣ እሱ ከ97ቱ በላይ ነው።
yes
ለ sound system ደግሞ የሚወጣ አንድ 3 ሚሊዮን 5 ሚሊዮን እሱም ከዛ በላይ ነው።
yeah
እና ገና ሌላ ገንዘብ ያስፈልጋል። ሰዎችም እንዲሰጡ ነው እኔ የምፈልገው። ይሄ እንዲያልቅ ያስፈልጋልና ቤቱ በጣም ተቃውሞውን እንደው ውሸት ጨምረውበት ውሸት ጨምረውበት ምናምን ኃጢአት በላያቸው ላይ እንዳይቆልሉ፣ የእግዚአብሔርን መንፈስ ከልክ በላይ እንዳያስመርሩት፣ በኋላ ደግሞ እግዚአብሔር ራሱ ደግሞ ብድራት ልመልስ ካለ እኮ ማን ይችላል? ወደዛ ደረጃ እንዳይደርሱ ብዬ ነው እንደዚህ የምላቸው እንጂ ተቃዋሚዎች ምንም ሊያመጡ አይችሉ። የእግዚአብሔርን ስራ ሊያስቆሙ አይችሉ። የእግዚአብሔር ሐሳብ ሊቀር አይችልም። የእግዚአብሔር ፈቃድም ሊረታ አይችልም። አንተም ምንም አትሆንም፣ ምንም አትሆንም።
እግዚአብሔር የሰጠህን ስራ ትጨርሳለህ፣ በዘመንህ ጌታን ታገለግላለህ። ግን እነዚህ ወገኖቼ እንዳይጎዱብኝ፣ ከእግዚአብሔር ጋር ተጣልተው እንዳይገኙ፣ በኋላ ደግሞ የህሊና ክስ እንዳያሰቃያቸው፣ guilty conscience መጥፎ ጠላት ነው። Guilty conscience አብሯቸው ይኖራል፣ ይወቅሳቸዋል፣ ይከሳቸዋል እና ጤና አያገኙ።
Yeah,
ሊያብዱ እንኳን ይችላሉ ሰዎች እግዚአብሔር ምሕረት ካላደረገላቸው ሊያብዱ፣ ጤና ሊያጡ፣ ጨርቃቸውን ሊጥሉ ይችላሉ። እንደሱ እንዳይሆንባቸው ነው። እባካችሁ ከተቃወማችሁም እባካችሁ በልክ አርጉት እባካችሁ።
በልክ አርጉ።
እግዚአብሔር ከባድ እኮ ነው። ከእግዚአብሔር ጋር እኮ ሰው ሰልፍ ውስጥ ሲገባ ቀላል አይደለም። መጽሐፉ የሚለው ነገር ብዙ ነገር አለ እንደሱ ስላሉ ከእግዚአብሔር ጋር ምን ይደቃሉ ይላል። ለምሳሌ ይደቃሉ ይላል። ለምን ይድቀቁ? ለምን ይድቀቁ? እግዚአብሔር እየፈለጋቸው፣ እየጠራቸው፣ እየወደዳቸው፣ መንግስት አዘጋጅቶላቸው፣ ርስት አዘጋጅቶላቸው ወደ እንደዚህ እንዳይሆንባቸው ነው። ለነሱም ልመና የማቀርበው በዚህ ምክንያት ነው ልልህ ነው።
እናንተ ከእኛ የቀደማችሁ ብዙ ጠንካራ ቦታ አርሳችሁ መልካም ምድር ከፈጠራችሁ በኋላ ነው እኛ ወደ አገልግሎት ዓለም የመጣ ነው። ከእናንተ መሀል ወጣቶች እኛ እንገኛለን። በአዲስ ኪዳን እኛ የአዲስ ኪዳን ወታደሮች ነን። ጳውሎስም ከኔ ጋር አብሮ መከራ ለመቀበል ይላል ለሌሎች ሲናገር፣
አዎ አዎ፣ እንደ ክርስቶስ በጎ ወታደር ይላል።
እንደ ክርስቶስ በጎ ወታደር አብረህኝ መከራ ተቀበል ይላል።
አዎ አዎ፣
ተቀበል ብሎ ያዛል። የአዲስ ኪዳን ወታደር ሆነን ስንጠራ በባህሪው ለመከራ እንደተፈጠረን ማወቅ አለብን። መከራው አይነቱ ይለያያል እንጂ ወታደር ለድሎት አይደለም የሚፈጠረው። ወታደር ለመዋጋት ነው። እኛም በክርስቶስ የተጠራን ለአገልግሎት የተሾመን ሰዎች already እኛ ገብተናል ውጊያ ውስጥ፣ ሜዳ ላይ ነን፣ ተግባር ላይ ነን። ስልጠና ላይ ላሉት ግን ብዙ የሚያበረታ ቃላት እናገራለሁ። አሁን ስልጠና ላይ ያሉ አሉ ማለት እነሱ እግዚአብሔር መንፈስ ቀጣይ ጊዜ ቅድም እንደተናገሩት እግዚአብሔር እድሜ በቃ ብሎ ወደ ራሱ እርሶን በሚጠራበት ጊዜ እኛ ደግሞ ጌታ እድሜ ከሰጠን አለን።
አዎ፣
እኛም ደግሞ ወደ እርሶ ደረጃ ደርሰን ወደ ጌታ ስንሰበሰብ ሌሎች ደግሞ ይበቅላሉና አሁን ሰዎች በእኛ ብቻ ነው ትኩረት ያደረጉት። ገና እነሱ ያላዩት 7 ሺዎች አሉ፣ ሌሎች ማለት ነው። አሁን በታዩት ላይ ነው ተኩሱ፣ ግን ያልታዩ ቁጥራቸው ከኛ በላይ ነው። እኔ የሚገባኝ እንደዛ ነው። ጌታም የነገረኝ እንደዛ ነው። የታዩት 1 2 3 4 5 6 7 ሊሆኑ ይችላሉ፣ 10 ሊሆኑ ይችላሉ በኢላማ ውስጥ ያሉት። ግን ጠላት ያላያቸው ለበዓል ያልሰገዱት ሌሎች አሉ። ኤልያስ እንዳለው በጣም በሚገርም ግሎሪ፣ በሚገርም ምድሪቱን ሊያተረማምስ በሚችል ክብር የሚነሱ ወንጌልን በመስበክ፣ በማስተማር፣ ድንቆቹን በማድረግ፣ የእግዚአብሔርን ድምፅ በመስማት ይህንን በ10 እጥፍ በ20 እጥፍ ሊያገለግሉ የሚችሉ ሰዎች 7 ሺዎች አሉና እነሱን ማበረታታት ፈልጋለሁ። እኔ በበኩሌ እነሱ ነብዩን challenge ገጠመ፣ ነብይ እንትናን challenge ገጠመ ብሎ እንትኑን አቅጣጫ እንዳይቀይሩ ወይም ተስፋ በመቁረጥ ስሜት ውስጥ እንዳይኖሩ።
ተስፋ እንዳይቆርጡ
እግዚአብሔርን ማገልገል መቼም ቀላል አይሆንም።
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 አዎ፣ አልነበረም።
የሆነበት ጊዜም የለም፣ አልነበረም፣ ጊዜም የለም፣ ወደፊትም አይኖርም።
ቀላል የነበረበት ጊዜም የለም። አዎ፣ አይኖርም፣ በጭራሽ አይኖርም።
ምክንያቱም የምናገለግለው መንግስት ሌላ ስለሆነ።
አዎ፣ እውነት ነው።
ሰሞኑ አንድ መልእክት ሳስተላልፍ ነበር፣ የተግባር ጊዜ የሚል መልእክት። የስልጠና ጊዜና የተግባር ጊዜ አለ። በስልጠና ጊዜ የምናደርገውን በተግባር ጊዜ የምናደርግ ከሆነ እንበላለን። ጊዜው አሁን የተግባር ነው።
አዎ፣
ጌታ ሊመጣም ጊዜ ቀርቧል። ሰይጣንና ኢየሱስ የመጨረሻ የዋንጫ ጨዋታ የሚያደርጉበት፣ ማን ድል እንደሚያደርግ በአደባባይ የሚታወቅበት፣ final የመጨረሻውን ጨዋታ የሚያካሂዱበት ጊዜ ላይ ስለሆነ፣ አጋንንት ደግሞ ያለውን ኃይል በሙሉ ተጠቅሞ የሚሰራበት season ስለሆነ፣ ጌታም ደግሞ በልጆቹ ላይ ያለውን ኃይል በሙሉ ተጠቅሞ መስራት ይፈልጋል።
ይታወቃል። እውነት ነው።
ግን ምንድን ነው መናገር የሚፈልገው ከሀሳቤ ሳልወጣ፣ በየዘመናት እግዚአብሔር አሰራርን መቀየር አይችልም። እግዚአብሔር እንደማይቀየር የታወቀ ነው። ግን አሰራር እግዚአብሔር ከብሉይ ኪዳን ጀምሮ አሁን ባለውም ዘመን ከዚህ በኋላም ልክ በኢዩ እንደሰራ ብቻ እግዚአብሔር ይሰራል ወይስ ይቀይራል? ይሄ ነገር አንዳንዴ confuse ያደርጋል ሰዎችን።
አይ፣ መጽሐፉ እኮ በግልጽ ይናገራል። አሰራር ልዩ ልዩ ነው ይላል። ስጦታ ልዩ ልዩ ነው። የመንፈስ ቅዱስ ስጦታ፣ ስጦታውን ሰጪው መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው። የምናገለግለው ጌታ ግን አንድ ነው። አሰራርም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ ግን እግዚአብሔር አንድ ነው ይላል መጽሐፉ። እንደዚህ ነው አንደኛ ቆሮንቶስ ምዕራፍ 12 ውስጥ። ስለዚህ አሁን በእናንተ ጊዜ አሁን ያለው አሰራር ትንሽ ቀድሞ ከለመድነው ልዩ ነው። ብዙ ሰዎችም ግር ያላቸው ለዚህ ነው። ልዩ ስለሆነ፣ ከዚህ በፊት ያላዩት አይነት ነገር ስለሆነ እግዚአብሔር እንደዚህ አያደርግም እንዴ፣ እግዚአብሔር እንደዚህ እንዴት ያደርጋል ምናምን ነው ያሉት። ነገ ደግሞ ምን እንደሚመጣ አናውቅም፣ ግን የበለጠ እንደሚሆን እኔ አውቃለሁ።
አሜን።
እንደሱ ነው የሚለው። ከክብር ወደ ክብር እኮ ነው የሚለው።
ክብር ነው።
ወደ አነሰ ክብር አይልም መጽሐፉ። በጸጋ ላይ ጸጋ ነው የሚጨምረው፣ በእምነት ላይ እምነት።
ወደ ሌላ እምነት ነው።
አሁን እናንተ የተሰጣችሁ የእምነት level አለ። ቀድሞ ከነበረው ያልፋል። የእናንተ አሁን ያልፋል።
አሜን።
ጸጋውም አለፍ ያለ ነው። ክብሩም አለፍ ያለ ነው። የነገው ደግሞ የበለጠ ነው።
አሜን።
አሁን የሚመጡት ልጆች በማመን አሁን ካለው ትውልድ የተሻሉ ናቸው የሚሆኑት፣ በጣም የሚያምኑ እግዚአብሔርን። ስለዚህ እያነሰ የሚሄድ ነገር የለም በቤተ ክርስቲያን፣ እየጨመረ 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 ክርስቶስ እስከሚገለጥ ጊዜ ድረስ እንደሱ ነው የሚሆነው ነው። እኔ እንደዚህ ነው የማምነው።
ሰዎች ብዙ ጊዜ አገልግሎትን normal አድርጎ ያያሉ። ግን ጳውሎስ እንደተናገረው አገልግሎት ኃይልን በመግለጥ ቢሆን ብዙ ሰዎችን ወደ ኢየሱስ ለመመለስ ይቻላል ብዬ አስባለሁ። እኔ ያ ስላየሁት ጌታን ሰዎች እንዲቀበሉ እኔ በማገለግልበት ቤተ ክርስቲያን ውስጥ በጣም ብዙ ሰዎች ወደ ኢየሱስ ከቁጥር በላይ የሆኑት ሲመጡ አይቻለሁ። ግን ለምን እንደመጡ፣ እንዴት እንደመጡ፣ ወደ ኢየሱስ ዘንበል እንዲሉ ምክንያቱ ምን እንደሆነ በመረመርኩት በኔ እይታ ከእግዚአብሔር ኃይል የተነሳ ነው። ሰዎች ብዙ ጊዜ ጠይቄ አውቃለሁ። ምንድነው ወደዚህ ተቃዋሚ ነበርኩ፣ እኔ ቀንዳም ተቃዋሚ ነበርኩ፣ እንደውም ማየት አልፈልግም ነበረ። ግን ካሉ በኋላ የሚናገሩት እዚህ ጋር ያለው ኃይል፣ እዚህ ጋር ያለው ክብር፣ እዚህ ጋር ያለው የሚገለጠው የእግዚአብሔር ምስጢር አሸንፎኝ ነው ስሉ ሰማለሁና ጴጥሮስም በአንድ ቀን 3,000ዎቹን ወደ ጌታ የመለሰበት በክብር ነው፣ በተአምራት ነው። ተአምራቱም ከሲወለድ ጀምሮ ሽባ የነበረው ሰው ተነስቶ በመራመዱ በዚህ በመደነቅ ሰዎች ብዙዎች ወደ ጌታ ዘንበል ብለዋል። እና ቤተ ክርስቲያን ውስጥ የእግዚአብሔር ግሎሪ ቢንቀሳቀስ፣ የታመመ የሚፈወስበት፣ አጋንንቶች ጮሆ ቢወጡ፣ ድንቆች ምልክቶች ቢሆኑ ብዙ ሰዎች ወደ ጌታ ሊመለሱ ይችላሉና እኔ ብዙ ቦታ ሳየው በአመት አንድ ሰው ወደ ጌታ የማይመለስበት ቦታዎች አሉ። እንደውም የማይጠራበት ቦታም አለ። ጌታን ለመቀበል የምትፈልጉት ተብሎ የማይጠራበት ቦታ ሁሉ አለ። እና ትልቁ focus ኣችን ሰዎቹን እግዚአብሔር ታምራትን በሽተኛው የሚፈውሰው፣ ታምራቶችን የሚያደርገው፣ በትንቢታዊ ቃልም ሰዎችን የሚያስደንቀው መጨረሻ ላይ ሰውን በክርስቶስ ለመጠቀለል ዓላማው ይሄ ከሆነ ቤተ ክርስቲያን ውስጥ የእግዚአብሔር ክብር እንዲንቀሳቀስ፣ ድንቆች እንዲገለጡ በሮች የማይከፈቱበት ምክንያት ለምንድን ነው?
ያልከው ነገር ነው ያልከው ነገር ነው። የእግዚአብሔር ኃይል መንቀሳቀስ መቻል አለበት። እግዚአብሔር መስራት አለበት። እንግዲህ አየህ፣ ይሄ ቴዎሎጂው ብዙ አይነት ነው፣ ብዙ አይነት ነው። አሁን በቤተ ክርስቲያን ውስጥ፣ በወንጌላውያን ቤተ ክርስቲያናት ውስጥ ተአምራት ቀርቷል፣ ዛሬ ተአምር የለም፣ ድሮ ቀርቷል፣ እንደዚህ ብለው የሚያምኑ ሰዎች አሉ። እንደዚህ ብለው የሚያምኑ፣ እንደዚህ ብለው የሚያስተምሩ አገልጋዮች አሉ። እንደዚህ ብለው በክርስቶስ እኮ የሚያምኑ፣ አዎ፣ ብለው እንደዚህ ብለው ያምናሉ፣ እንደዚህ ያስተምራሉ።
ግን ቀርቷል ተአምር እነሱ ያስተምራሉ።
እንዴ ይሄ እኮ አለ እኮ፣ አሁንም እኮ አለ እኮ፣ ሞልቷል እኮ፣ ሞልቷል እኮ። ይሄንን እኮ ትምህርት እግዚአብሔር በቅዱስ ቃሉ በቅዱስ መንፈሱ challenge ሊያደርግ የጀመረው የዛሬ 50 ምናምን ዓመት እኮ ነው። ይሄ ጴንጤቆስጤያዊ እንቅስቃሴ ወደ ኢትዮጵያ ሲመጣ ያኔ እኮ ነው የተገዳደረው። እግዚአብሔር ቀርቷል፣ እሺ ያሳያችኋለሁ መቅረቱን ብሎ ጀመረ ማለት ነው። መንፈሱን በልጆች ላይ አፈሰሰ። ልጆች መንፈስ ቅዱስ መሞላት ጀመሩ። ወጣቶች ማለት ነው። ልጆች መንፈስ ቅዱስ መሞላት ጀመሩ። በልሳን መናገር ጀመሩ። ትንቢት መናገር ጀመሩ። ለታመሙ ሰዎች መጸለይ ጀመሩ። የተጸለየላቸው ሰዎች ደግሞ መፈወስ ጀመሩ። አጋንንት እየጮሁ ከሰዎች መውጣት ጀመሩ። ሰዎች ራእይ ማየት ጀመሩ። አዲስ ነገር መጣ። ያ ቴዎሎጂ ግን ጨርሶ ገና አልጠፋም። ብዙዎች ተመልሰዋል። እርግጥ ከዛ እንደዚህ ብለው ከሚያምኑ ሰዎች ውስጥ ብዙዎች ወደዚህ ወደ charismatic ክርስትና፣ charismatic ወደሚባለው ክርስትና ብዙዎች መጥተዋል። በጣም ብዙዎች፣ በጣም ብዙዎች። ግን ያ በጣም ለብዙ መቶ ዓመታት የቆየ ነገር ስለነበረ ገና እጅ አልሰጠም። አሁንም ይፈራገጣል። ወድቋል፣ ግን ገና ነፍሱ አልወጣችም፣ ይንፈራገጣል። እና እሱ ነገር ከኛ ጋር ትንሽ ሳይቆይ አይቀርም። ለምን እያዩ ሰዎች አጋንንት ሲወጣ እያዩ የለ ዝም ብሎ የአእምሮ ነገር ነው፣ psychological ነገር ነው ምናምን እንጂ ምናምን ይላሉ የሚያምኑ ሰዎች፣ ክርስቲያኖች እንደዚህ ይላሉ። ስለዚህ አብሮን ትንሽ ሊቆይ ይችላል። ምንም አይደለም። እኛ ስራችንን እንቀጥላለን።
አሜን።
ይህንን የምናምነውን እንቀጥላለን። እግዚአብሔር ደግሞ ክብሩን በመጨረሻው ዘመን እንደዚህ ነው የሚሆነው። ሁለት ካምፕ ይኖራል። ይህን ነገር እንትን የሚሉ ይኖራሉ። እግዚአብሔር ደግሞ በጣም በኃይል ይሰራል። ይሄው ደግሞ ቴክኖሎጂው መጣ፣ ለወንጌል ስርጭት በጣም አጋዥ ሆነ ማለት ነው። አንተ እዚህ ቁጭ ብለህ አዲስ አበባ ሆነ የምታደርገውን ነገር በዓለም ውስጥ ያሉ ሰዎች ሁሉ ያዩታል፣ አይደለም? ያዩታል። እንደምትዘምረው አንተ መጣ ወይ ዝናህን ሰምቼ እንደምትለው ይመጣሉ። ከዓለም ዙሪያ ይመጣሉ። ከዚህ ከመካከለኛው ምስራቅ ይመጣሉ። አማርኛ የማይሰሙ ሰዎች ሁሉ በአስተርጓሚ ምንድን ነው የሰውዬ የሚለው እያሉ እየሰሙ ይመጣሉ። እና ይኸው የክርስቶስን ዝና፣ የጌታ ኢየሱስ ክርስቶስን ዝና እየሰሙ ሰዎች ይመጣሉ። ይሄ ይሰራል። ይሄ ቴክኖሎጂው ይሰራል። እግዚአብሔር ይጠቀምበታል፣ ሰይጣንም ይጠቀምበታል። ይሄ neutral ነው። አየህ፣ ይሄ ገለልተኛ ነው።
ገለልተኛ።
ማንም ይጠቀምበታል። እግዚአብሔርም ይጠቀምበታል፣ ሰይጣንም ይጠቀምበታል፣ ስጋዊ ሰዎችም ይጠቀሙበታል። የእግዚአብሔሩ ግን የበለጠ ነው። እና ብዙ ሰዎች በዚህ ይመጣሉ ወደ ጌታ። ጌታ ብዙዎችን ይገናኛቸዋል። አይተናል። በአንተ አገልግሎት አሁን ብዙ ሰዎች ከመካከል እንደውም ብዙ ከተለያየ እምነት፣ ከሌላ እምነት ምናምን ሁሉ እየመጡ ጌታን ሲቀበሉ አይተናልና we are happy። ክብር ለኢየሱስ ይሁን።
አሜን።
እና ይሄ ይቀጥላል።
አሜን። ሰዎች አሁን በአካል ካልሆነ በቀር በካሜራ ብዙ ጊዜ ስናሳይ የቤቱን ሙሉ ገጽታ አያሳይምና basement ኡንም አይታል፣ የላይኛውንም ይሄኛውን አይታልና በጣም እንደተደሰትክ ገልጸህልኛል።
በጣም። በጣም ተደስቻለሁ። ዲዛይነሩን እኮ ጠየቅኩት እኮ። ሰምተሃል አይደል? ስጠይቀው አማኑኤልን ከየት አመጣኸው አንተ ይህን ዲዛይን እኮ አልኩ። ምሰሶ በመካከል ጣራ የሚሸከም ምሰሶ የለም። አሁን የቆመ እዚህ ዝም ብሎ በቃ ሜዳ ነው።
ምንም የለም።
ብዙ ቦታ እኮ ምሰሶ አለ ምናምንና ይሄ በጣም ቆንጆ ዲዛይን ነው። ይሄው መብራቶቹ አሁን እዛ እንትን ውስጥ ናቸው፣ አናያቸው።
መብራቶቹ አይታዩ።
አዎ አይታዩም። በጣም በጣም modern የሆነ ህንፃ ነው። በጣም እኔ በጣም ደስ ብሎኛል። እግዚአብሔር ይመስገን።
በጣም አመሰግናለሁ። እግዚአብሔር ዘመንህን ይባረክ።
አሜን አሜን።
የሚቃወሙትም ከክፋት ተነስቶ አይደለም፣ ስለጨለመባቸው ነው ብዬ ነው የማምነው። የሆነ መጋረጃ አለ።
አለ አዎ።
ያ መጋረጃ የተነሳል ሰው በመሆኔ እኔ በጣም እገረም ልዩ ሰው ብዬ የማስበው መጋረጃው እግዚአብሔር ስላነሳለ ማየት እንድትችል የሚሆነውን የሚንቀሳቀሰው እውነትን እውነት ውሸትን ውሸት ማለት እንድትችል።
ክብር ለኢየሱስ። ተገፈፈልኝ። ገፈፈልኝ። ስሙ ይባረክ።
መጋረጃ ካለ እውነትንም ውሸትንም አትለዩ።
እውነት ነው።
ግን መጋረጃው ብዙ ሰዎችን ተደቅኖባቸው በሚያሰቃይበት ዘመን ላይ ጥቂት ሰዎችን በእናንተ ደረጃ ያሉት፣ እድሜ አገልግሎትም በእናንተ ደረጃ ላይ ያሉት መጋረጃው ተነስቶባቸው ከዚህ ክብር ጋር connect ያደረጉ ሰዎችን በማይበት ጊዜ እኔ በጣም ነው የሚደሰተው። ተስፋም ናችሁ። ቅድም እንዳሉት ጸጸት እንዳይገላቸው፣ በጣም እንዳይሰቃዩ እግዚአብሔር ጸጋ እንዲያበዛላቸውም አምናለሁ። ደግሞ ብዙ ከማውራት ከመናገር ብዙ መስራት፣ በስራ ማሳየት፣ የተሻለ ነገር ለመስራት መቆም ጥሩ ነውና እግዚአብሔር ቀጣይ ጊዜ ከዚህ በበለጠ ክብር እና ድል ያገናኘናል።
አሜን።
ይሄ ቦታ ሰዎች ነፃ የሚወጡበት፣ ጌታን ክብር የሚያካፍሉበት ቦታ እንዲሆን እመኛለሁ። እኔም በበኩሌ ስለተገኘህ እጅግ አድርጌ አመሰግናለሁ።
ጌታ ይመስገን።
Laa gudebaa malaaliyabaa aybeeshsha qassi siyabeykke geenna mala Yerusalaame kataman asati sho'idinne caddidi worido Yesuusi duufuwaa dooyidi woggaa galla guuran shuchchaa aatti yeggidi denddidi biichchidoogee malaalissiis tana. Tumaa gayyene yaada be'a duufuwaa mela dees, Yesuusi denddiichchiis. Deree laa gudebaa asa ubbaa malaaliyabaa. Deree laa gudebaa asa ubbaa malaaliyabaa. Deree laa gudebaa kushiya doonan wotissiyaaba. Asoo laa gudebaa dere ubbaa malaaliyabaa. Asoo laa gudebaa kushiya doonan wotissiyaaba. Aadhdhi wodhdhiis wolqqaama shuchchay dagaman kumiis worida ubbay. Yiidi be'ite mela dees duufoy durite ayyo diixetto diittay. Aadhdhi wodhdhiis wolqqaama shuchchay dagaman kumiis worida ubbay. Yiidi be'ite mela dees duufoy durite ayyo diixetto diittay.
Dendiis Yesuus dendiis. Dendiis Yesuus dendiis.
Wolqqaama shuchchaa aatti yeggidi
Dendiis Yesuus dendiis.
Yerusalaame katamay qaaxxin
Dendiis Yesuus dendiis.
Yeekkida ubbay yexxeestenne
Dendiis Yesuus dendiis.
Karaabiyaa baqqoos xurumbbaa punnoos
Dendiis Yesuus dendiis.
Wolqqaama shuchchaa aatti yeggidi
Dendiis Yesuus dendiis.
Yerusalaame katamay qaaxxin
Dendiis Yesuus dendiis.
Yeekkida ubbay yexxeestenne
Dendiis Yesuus dendiis.
Karaabiyaa baqqoos xurumbbaa punnoos
Dendiis Yesuus dendiis.
Shittuwaa shammidi Mayraami doohin woxxidi yiyoode wontti geeyagan duufoy diyoosaa eti gakkiyoode wolqqaama shuchchay duufuwaa bollappe kichchiichcho. Naagibeennabay alamiyaa bollan haniichcho. Hoola goos neeyyo wolqqaama Godawu awaynne aginay goynniyo Xoossawu. Hagaappe sinttawu daana diyo duussawu gallassi kawuyay hayqo diya Musawu. Hoola goos neeyyo wolqqaama Godawu awaynne aginay goynniyo Xoossawu. Hagaappe sinttawu daana diyo duussawu gallassi kawuyay hayqo diya Musawu.
Dendiis Yesuus dendiis. Dendiis Yesuus dendiis.
Wolqqaama shuchchaa aatti yeggidi
Dendiis Yesuus dendiis.
Yerusalaame katamay qaaxxin
Dendiis Yesuus dendiis.
Yeekkida ubbay yexxeestenne
Dendiis Yesuus dendiis.
Karaabiyaa baqqoos xurumbbaa punnoos
Dendiis Yesuus dendiis.
Wolqqaama shuchchaa aatti yeggidi
Dendiis Yesuus dendiis.
Yerusalaame katamay qaaxxin
Dendiis Yesuus dendiis.
Yeekkida ubbay yexxeestenne
Dendiis Yesuus dendiis.
Karaabiyaa baqqoos xurumbbaa punnoos
Dendiis Yesuus dendiis.
Massaariyaa oykkidi naagiya zabaynay dagammiichcho. Duufuwaa dooyidi Yesuusi nuugee denddiichcho. Gorddadiya penggiyan Yihudaa gaammoy geliichcho. Zinonne zino baynni yeekkida ubbay miicciichcho. Anccikki durssaa guddanne gooppa milkkooni guussaa. Hayquwaa xoonaagee taawattenne qoppa ekkiyoode durisseestenne. Deree laa gudebaa asa ubbaa malaaliyabaa. Deree laa gudebaa asa ubbaa malaaliyabaa. Deree laa gudebaa kushiya doonan wotissiyaaba.
Asoolaa gudebaa dere ubbaa malaaliyabaa, asoolaa gudebaa kushiya doonan wotissiyabaa. Aadhdhi wodhdhiis wolqqaama shuchchay, dagaman kumiis woreda ubbay. Yiidi be'ite mela dees duufoy, durite ayyo diixetto diittay. Aadhdhi wodhdhiis wolqqaama shuchchay, dagaman kumiis woreda ubbay. Yiidi be'ite mela dees duufoy, durite ayyo diixetto diittay. Waatoshaa woygoshaa, hayquwa hayquwan woridi denddiis Yihudaa gaammoy. Waatoshaa woygoshaa, hayquwa hayquwan woridi denddiis Yihudaa gaammoy. Waatoshaa woygoshaa, Yesuusa bochchada neeyyo hayqqay hayqo diya Musaw. Waatoshaa woygoshaa, Yesuusa bochchada neeyyo hayqqay hayqo diya Musaw.